ለቀጠናዊ የንግድ ትስስርና ትብብር ወሳኝ መስመር የሆነውንና የኢትዮጵያን ኢኮኖሚ ለመደገፍና ቀጠናዊ ጥያቄዎችን ለማሟላት የኢትዮ ጅቡቲ ኮሪደርን ማሳደግ ከፍተኛ ድርሻ አለው። በተለይም የንግድ ኮሪደሩ ለኢትዮጵያና ጅቡቲ ኢኮኖሚ ትስስር ወሳኝ መስመር ከመሆን ባለፈ ቀጠናዊ የኢኮኖሚ ውህደትን በማስተዋወቅና በመፍጠር ረገድም ከፍተኛ አገልግሎት እየሰጠ ነው። በመሆኑም ይህን የንግድና ኮሪደር ማዘመን እጅጉን የሚያስፈልግ ስለመሆኑ የኢትዮ ሎጂስቲክስ ዘርፍ ማህበር ፕሬዚዳንት ኤልሳቤት ጌታሁን የተናገሩት። ኢትዮጵያ በዘርፉ በከወነችው ተግባርም ምን እንኳን ዓለም አቀፍ ፈተናዎች ቢኖሩም ይበልጥ እድገት እየተመዘገበበት ስለመሆኑ አንስተዋል።
ሎጂስቲክስን በተመለከተ በ automation በማዘመን በጣም ጥሩ እድገቶችን እያስመዘገብን እንገኛለን። የ logistics performance index ን በተመለከተ ባለፈው በሀገራችን ውስጥ የዓለም አቀፍ World Bank በሚከተለው መርህ መሰረት ምዘና ተደርጎ ከፍተኛ እድገት እንዳሳየ ያመላክታል።
ኢትዮጵያ በርካታ የኢኮኖሚ አማራጮች ያላት ሀገር ስለመሆኗ አንስተው ጅቡቲ ደግሞ የለማ የወደብ ባለቤት መሆኗን አስታውሰዋል። በመሆኑም የሁለቱ ሀገራት ተቀራርቦ መስራት ከራሳቸው አልፎ ለአፍሪካ ቀንድ ቀጠናም ጉልህ ፋይዳን ይሰጣልም ይላሉ።
ኢትዮጵያና ጅቡቲ በጋራ በጣም efficient የሆነ የዘመነ የሎጂስቲክስ አሰራር ስርዓት ቦታው ላይ ካኖርን፣ ካስቀመጥን ከኢትዮጵያ በዘለለ ሁለት ሀገሮች በጣምራ ልናገለግላቸው የምንችላቸው አገሮች አህጉሮች አሉ ማለት ነው።
የዶራሌ የኮንቴነር ተርሚናል ተቆጣጣሪ አብደላ አዳዊ በበኩላቸው ጅቡቲ ባለፈው ዓመት ብቻ 1.2 ሚሊዮን ኮንቴነሮችን ማስተላለፍ መቻሏን በመጠቆም የኢትዮጵያን ኮንቴነሮች ለማስተላለፍ ሀገራቸው አቅሙ እንዳላት አንስተዋል።
The expansion and the extension of capacity.
በዶራሌ ተርሚናል እንቅስቃሴ ባለፈው ዓመት ሪከርድ የሆነ 1.2 ሚሊዮን ኮንቴነሮችን ማስተላለፍ ችለናል። ከዚህ ውስጥም 50% የሚሆነው የኢትዮጵያ ጭነት ሲሆን ቀሪው 50% ዓለም አቀፍ ነው። በመሆኑም የኢትዮጵያን ጭነቶች ለማጓጓዝ አቅሙ አለን። ለዚህ ደግሞ የአምናው አፈጻጸማችን ማሳያ ነው። ይህንን በየዓመቱ እያሳደግን የምንሄድም ይሆናል።
50% of the terminal capacity was Ethiopia Djibouti and 50% was international.
ይሁንና በቀይ ባህር ላይ የሚታዩ ፈተናዎችን ጨምሮ የመሰረተ ልማት አለመሟላትና የአሽከርካሪዎች የደህንነት ጉዳይ አሁንም ፈተና የሆኑ ጉዳይ ስለመሆናቸውም አንስተዋል። ይህንኑ ሀሳብ የሚጋሩት ኤልሳቤት ጌታሁን የሁለቱ ሀገራት መንግስታት አማራጮችን በማፈላለግ ለመፍትሄው እየሰሩ ስለመሆኑም አንስተዋል።
ይሄ መንገድ ችግሩ አልተፈታም፣ ችግሩ ስላልተፈታ አልተፈታም ብለን እናቀርባለን። ግን የጅቡቲ መንግስትም ይሄንን ችግር እያየው ነው። እንቅስቃሴዎች አሉ፣ ተጀምረዋል። በተወሰነ መልኩ መፍትሄዎች እየተወሰዱ ነው። ግን ደግሞ በሌላ በኩል ተለዋጭ መንገድ በደዋሌ በኩል በድሬዳዋ ስላለ አሽከርካሪዎቻችንን በዛ በኩል እንዲጠቀሙ እንመክራለን። የጋላፊን መስመር በተቻለ መጠን እንዲተውት እንመክራለን እና ይሄ ነው እንደ አንድ መፍትሄ እየተገለገልንበት ያለ ነው።
በአፍሪካ ቀንድ ያለውን የንግድና ሎጂስቲክስ ስርዓቱን ለማሻሻል የቀጠናው ሀገራት በጋራ ለመስራት መወያየትና መደራደር ያስፈልጋል።
ዛሬ የተነሱ ነገሮች ብዙ እንትን ያሻሽላሉ ብዬ አስባለሁ። ሁለተኛ፣ ሁለቱም የሚመለከታቸው በተለይ በሁለት ሀገራት ሲሆን ከዛም የሚመለከተው ከዚህም የሚመለከተው ዝርዝር ችግሮችን ሲያወሩ takeaway ይኖራቸዋል። ይሄን ማስተካከል አለብኝ፣ የኔ homework ነው ይላል። ይሄኛውም ያኛውም ይወስዳል። ሲያስተካክሉ የተሻለ በአጭር ጊዜ ውስጥ የማጓጓዝ፣ በዋጋቸው ላይ cost ላይ የተሻለ ነገር መፍጠር እና efficiency ውን የመጨመር tendency ስላለው እንደዚህ አይነት ኮንፈረንሶች በጣም ጠቃሚ ናቸው።
ኢትዮጵያ 95% የሚሆነው ወጪ ገቢ ምርቷ በኢትዮ ጅቡቲ የንግድ መስመር ላይ የተመሰረተ ሲሆን 12.5 ሚሊዮን ቶን ምርትም በዓመት ይጓጓዝበታል።